ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ አዲስ የመጣችሁ ቤተሰቦች እንኳን ደህና መጣችሁ። ነባሮች ስለምትከታተሉኝ ከልብ አመሰግናለሁኝ። በርቺ ጠንክሪ ስለምትሉኝ ማለት ነው። ዛሬ እንግዲህ በጣም በሚያሳዝን ቪዲዮ እና ባየሁት ነገር ትንሽ ሀሳብ ሰጥቼ ለማለፍ መጥቻለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው ቪዲዮ እንግዲህ በጣም ያዘንኩበት በቃ ኢትዮጵያዊነትን እየጠላሁ ያለሁበት ጊዜ ላይ መድረሳችን እግዚአብሔር አምላክ በምሕረት እንዲያስበን እንደው ስለኛ ሳይሆን ስለ ሕፃናት ብሎ እንዲምረን ነው እኔ መጸሎት የማደርገው። እኛ ምንም ጥሩ ስራ የለንም፣ ምንም ጥሩ ነገር የለንም። እውነት ለመናገር ግን ሕፃናት ምን በደሉ? ሕፃናት ምን አጠፉ? ጌታ ሆይ እኔ እንጃ። ባለመውለዴ ቆጨኝ ነበር ማለት በቃ እንዴት እስካሁን እል ነበረ ቢኖረኝ ብዬ እመኝ ነበረ። ግን አሁን ላይ አለመውለዴን ወደድኩት። እንግዲህ የፎካረ ኢየሱስ ትንቢቱ እየተፈጸመ ነው ብዬ ነው የማስበው። ያልወለደች ማህፀን እሷ የተባረከች ናት ይላል። እውነት እኔ እንጃ ልጄን የት ላድርሰው የት ልደብቀው የሚባልበት ዘመን ይመጣል። እውነት ነው። በቃ ይኸው አሁን የምናየው ነገር ነው። እችን የምታሳዝን የ2 ዓመት ህፃን እንግዲህ አግተው አባቷ የማይችለውን ብር በመጠየቅ ብሩን ባለማግኘቱ ልጁን አጥቷል ማለት ነው። በሚያሳዝን ሁኔታ በሚያሳቅቅ ሁኔታ ገለው ጥለዋታል። እኔ ምን አይነት ጊዜ ላይ ደረስን? እረ ወገን፣ እኔ እንዴት ወዴት እየሄድን ነው? እኔ በጣም እየጨነቀኝ ነው። አምላክ እስራኤል ማረን ይቅር በለን ልንለው ነው የሚገባው። በቃ ዛሬም ነገም ይሄን እያየንም እንኳን አንማርም። በእውነት እኔ እንጃ የሚዘገንን ጊዜ ላይ ደረስን። እንደ ቁጭ ብለን አይናችን አፍጥጠን ማለት ነው። እና የድንግል ማርያም ልጅ እሱ ይታረቀን። እባካችሁ በጸሎት እንተሳሰብ። በአሁኑ ሰዓት የምንባላበት የምንናጭበት ሰዓት አይደለም። እንግዲህ ለወዳጅ ዘመዶቿ እግዚአብሔር አምላክ መጽናናትን ይስጥልን። እሷ ምንም የማታውቅ ሕፃን ነች። ነፍስ ይማረም አይባልም ለእሷ መልአክ ናት። ምን የምታውቀው ነገር አለ እርግብ። እና እግዚአብሔር አምላክ እንግዲህ ለአባቷ መጽናናትን ለወዳጅ ዘመዶች መጽናናትን ይስጥልን ለማለት እወዳለሁ። ቀጣይና ወደ ሁለተኛው ቪዲዮ እንሄዳለን። አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ ቤት ቀጣይ እንግዲህ እና ያልቅባቸው ደግሞ እና የደላቸው እዚህ ጋር እንደምታዩት በፎቶ ረሙና ሩታ ናቸው ማለት ነው። የሚያምር ማስታወቂያ ይዘዋል። ግን ትንሽ የሚደብረው በሃይማኖት አለመመሳሰላቸው ነው የምላችሁ። እንደዛ ስላችሁ ለማስታወቂያ አሁን ለምሳሌ ረሙ ክርስቲያን ቢሆን እንደሷ በሱፍ የሆነ ሱፉ በቃ የተለየ ብቻ እንዴት ልበላችሁ። እሱም ደግሞ በሙስሊሞች የሚለበስ አለባበስ አለ። እኔ በጣም የምወደው አለባበስ ማለት ነው። ሲያገቡ የሚለብሱት ሴቷ ሙስሊም ብትሆን እንደዚህ አይነት ማስታወቂያ ይሰሩ ነበረ። ግን ዞሮ ማስታወቂያው ጥሩ ነው፣ ጥሩ ነው። ሞዴሊስት የቅመማዎች ምንድነሽ? የቅመሞች አምባሳደር እንግዲህ ጥሩ ነው ብለናል። ጥሩ ማስታወቂያ ነው። የት አብርሽ እንግዲህ የት ነህ የት ነህ? ጉድፈላ ጉድፈላ እያለን ነው። መቼም ይሄንን ተኝተ መሆን አለበት ይሄ ማስታወቂያ የተሰራው። ለማንኛውም ጥሩ ነው፣ ቀጥሉበት። ጥሩ መንገድ ይዛችኋል፣ በርቱ። እንግዲህ ሸገር መግባት ለዚህ ለዚህ ይጠቅማል፣ ያገለግላል። ግን አሁን ወቅቱ የቬሎ አይደለም። እንዴት ነው ቬሎ ማስታወቂያ ሊሆን የቻለው በዚህ ሰዓት? ማለት በክረምት አሁን ማለት ሰርግ አለ እንዴ? አሁን ላይ የለም ወቅቱ ማለት ነው። አዲስ ዓመት ላይ የለም በእኛ ማለት ነው። እና ወቅቱን ጠብቆ አለመሆኑ ትንሽ ይገርማል እንጂ ማስታወቂያው ጥሩ ነው፣ አሪፍ ነው። እንግዲህ ቀጥይበት፣ ጥሩም ነገር ሌላም ሌላም ነገር ስሩበት ለማለት እንወዳለን። በድጋሚ ፍትህ ለሄቨንም ማለት እወዳለሁኝ። በእሷና መሰል ጥቃት ለደረሰባቸው ህጻናት ወንድም የሆኑ ሴቶች ፍትህ ሳንል ዝም ማለት የለብንም። የአንድ ሰሞን ጩኸት መሆን የለበትም እና ፍትህ መጠየቃችንን አንርሳ እያልኩኝ እግዚአብሔር አምላክ ሀገራችንን በድጋሚ በሰላም በፍቅር በበረከት ይጎብኝልን። አዲሱን ዓመት የምሕረት ያድርግልን። መልካም ጊዜ ይሆንላችሁ። ቻው ቻው።